ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በኢትዮጵያ የሰራተኞች የደሞዝ ወለልና የስራ ግብር ቅነሳ ጥያቄዎች ምላሽ ስላላገኙ ስራ ማቆም አድማ እንዲደረግ ተጠየቀ። የሰራተኞች አንገብጋቢ ጥያቄዎች መሆናቸው ተገልጾ ዝቅተኛ የደሞዝ ወለል እንዲወሰንና የሰራተኞች የስራ ግብር እንዲቀነስ ለመንግስት የቀረበው ጥያቄ ምላሽ ባለማግኘቱ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ወደ ቀጣይ እርምጃ ስራ ማቆም አድማ እንዲገባ ተጠየቀ። ይህ ጥያቄ የቀረበው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 20ኛ መደበኛ ጠቅላላ ጉባኤ ረቡዕ ታህሳስ 9 ቀን 2017 ዓ.ም በተካሄደበት ወቅት ነው። በጠቅላላ ጉባኤው ላይ ተሳታፊ የነበሩ ሰራተኞች መንግስት የደሞዝ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወስን የቀረበለትን ጥያቄ ሊመልስ ባለመቻሉ ኢሰማኮ ጫና ሊያሳድር ወደሚችል ቀጣይ እርምጃ መግባት አለበት ብለዋል። የመደበኛው ጉባኤው የማጠቃለያ የአቋም መግለጫ ላይም እንዲካተትላቸው ጭምር የጠየቁት የጉባኤው ተሳታፊ ሰራተኞች እነዚህ ጥያቄዎቹ ምላሽ በማጣታቸው ደሞዝተኛ ሰራተኞችን በእጅጉ እየጎዳ መሆኑን ተናግረዋል። መንግስት የሰራተኞችን አንገብጋቢ ጥያቄዎች እንዲመልስ ጥያቄዎች መቅረብ ከጀመሩም 5 ዓመታትን ያስቆጠሩ በመሆኑ ከዚህ በኋላም አዎንታዊ ምላሽ የማይሰጥባቸው ከሆነም በሌላ መንገድ አቋማችንን ማንጸባረቅ ይኖሩብናል ብለዋል። በዚህ ዙሪያ ጠንከር ያለ አስተያየታቸውን የሰጡ የጉባኤው ተሳታፊዎች ኢሰማኮ በዚህ ጉዳይ ላይ የጠነከረ አቋም ሊይዝ ይገባዋል ብለዋል። ከኢሰማኮ የቀረቡት ጥያቄዎች እልባት እንዲያገኙ ብዙ ጥረት መደረጉን አስተያየት የሰጡት ተሳታፊዎች ሊወሰድ የሚገባ አቋም በሰላማዊ የስራ ማቆም አድማ መገለጽ ይኖርበታልም ብለዋል። መብታቸው እንዲከበር መንግስትን ባንክሮ የሚጠይቁ ስለመሆናቸው በአቋም መግለጫው ላይ እንዲንጸባረቅላቸው ጠይቀዋል። ሀሳባቸውን የሚያጠናክሩ አስተያየቶች ከሌሎች ተሳታፊዎችም የቀረቡ ሲሆን በአሁኑ ወቅት ሰራተኛው ከፍተኛ የኑሮ ጫና ውስጥ መሆኑ እየታወቀ የሰራተኞች ግብር መቀነስ አንድ መፍትሄ በመሆኑ መንግስት ይህንን ግንዛቤ ውስጥ ሊያስገባው ይገባ እንደነበርም ሳይገልጹ አላለፉም። በተለይ የብር የመግዛት አቅም መዳከም ዝቅተኛ የደሞዝ ወለልን ለማስተካከልና የሰራተኞችን ግብር ምጣኔ ለመቀነስ አሳማኝ ምክንያት ሆኖ እያለም ይህንን ለማድረግ ያልተቻለበት ምክንያት ግልጽ እንዳልሆነላቸውም በምሬት ሲናገሩ ተደምጠዋል። በጉባኤው መክፈቻ ላይ ንግግር ያደረጉት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚደንት አቶ ካሳሁን ፎሎ በሰራተኛው ዋና ዋና ችግር ዙሪያ ለሚመለከታቸው አካላት ሲቀርብ መቆየቱን አስታውሰው እነዚህ ጥያቄዎች ግን ምላሽ አላገኙም ብለዋል። አያይዘውም በችግሮቹ ዙሪያ የአቋም መግለጫ በማውጣት ለሚመለከታቸው አካላትና ለጠቅላይ ሚኒስትሩ ጽሕፈት ቤት ጭምር ቀርበው አቅጣጫ የተሰጠበት ቢሆንም ጉዳዩን ዳር ለማድረስ እንዳልተቻለ አመላክተዋል። ሰራተኛው የኑሮ ውድነቱን መቋቋም ባለመቻሉ በወጣው ሕግ መሰረት የደሞዝ ቦርድ ተቋቁሞ የዝቅተኛ ደሞዝ ወለል እንዲወሰን፣ የስራ ግብር እንዲቀነስ በአሰሪና ሰራተኛ ጉዳይ አዋጅ መሰረት ተቋቁሞ የነበረው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራውን በድጋሚ እንዲቀጥል በደብዳቤ ጥያቄው ሲቀርብ መቆየቱን ተናግረዋል። በዚህ ብቻ ሳይወሰኑ ጉዳዩ ከሚመለከታቸው አካላት ጋር ጥያቄዎች ዙሪያ ለመነጋገር በአካል ለመገናኘት የተደረጉ ሙከራዎች አለመሳካታቸውን ገልጸዋል። ነሐሴ 2 ቀን 2015 ዓ.ም የሰራተኞች አንገብጋቢ ጥያቄዎች ይዞ ለጠቅላይ ሚኒስትሩ በማቅረብ በተደረገው ውይይት አቅጣጫ ተሰጥቶ ጉዳይን እንዲመለከቱ አቅጣጫ ከተሰጣቸው አካላት ጋር ውይይት ሲያደርጉ ቢቆዩም ከጠቅላይ ሚኒስትሩ ጋር በነበረው ውይይት ላይ በተደረሰው ስምምነት መሰረት ምላሽ አለማግኘቱንም ገልጸዋል። ይህም በመሆኑ ጥያቄውን እንደገና በማንሳት በደብዳቤ እስከ ማቅረብ ቢደርስም እስካሁን ምላሽ አለማግኘቱን አመላክተዋል። በመሆኑም ለሰራተኞች አንገብጋቢ ጥያቄዎች እስካሁን ምላሽ ያልተሰጠ በመሆኑም የኢሰማኮ ጠቅላላ ጉባኤ በጥልቀት ተወያይቶ አቅጣጫ እንዲያስቀምጥ ጠይቀዋል። ይህንኑ ተከትሎ የጠቅላላ ጉባኤ አባላት ጉዳዩ ላይ ሰፊ ውይይት በማድረግ ለጥያቄዎቹ ምላሽ ለማግኘት ያስችላሉ ያሏቸውን ቀጣይ እርምጃዎች ይወሰዱ ወደሚል ውሳኔ ላይ ሊደርስ መቻሉ ታውቋል። የምክር ቤቱ ጠቅላላ ጉባኤ ላይ ሌሎች የሰራተኞች ችግር ናቸው የተባሉ ጉዳዮች የተገለጹ ሲሆን በተለይ ከሰላም እጦትና ካለመረጋጋት ጋር ተያይዞ በሰራተኞች ላይ እየደረሰ ያለው ጉዳት እየሰፋ በመምጣቱ መንግስት በዚህ ጉዳይ ላይ እልባት የሚያገኝበትን መንገድ ይፈልግ ዘንድ ተጠይቀዋል። አቶ ካሳሁን አቅርበውት በነበረው ሪፖርታቸው በሀገራችን የተፈጠረው ግጭትና ጦርነት በዜጎች ላይ የሚያሳድረው ጫና ቀላል የማይባል ባለመሆኑ ሁሉም ወገኖች የሰላም መንገድን ብቻ እንዲመርጡ ጥሪያችንን እናቀርባለን ብለዋል። ይህ በእንዲህ እንዳለ ኢሰማኮ በዕለቱ ጉባኤ ኮንፌዴሬሽኑን ለቀጣይ 5 ዓመታት የሚመሩ የስራ አስፈጻሚዎችና የኦዲት ኮሚቴ ምርጫ አካሂደዋል። የአዲስ አበባ ንግድ ምክር ቤት ምርጫ አጣሪ ኮሚቴ በመንግስት ጣልቃ ገብነት ስራውን እንዲያቋርጥ ተደረገ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በዚህ ወር መጨረሻ ለማካሄድ ላቀደው የፕሬዝዳንትና የቦርድ አባላት ምርጫ በምክር ቤቱ ደንብ መሰረት ያቋቋመው የምርጫ አጣሪ ኮሚቴ በመንግስት ጣልቃ ገብነት ተግባርና ኃላፊነቱ እንዲቋረጥ ተደረገ። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በመጪው ታህሳስ 27 ቀን 2017 ዓ.ም ጠቅላላ ጉባኤ ለማካሄድና በዚህም የምክር ቤቱን ፕሬዝዳንት፣ ምክትል ፕሬዝዳንትና የቦርድ አባላት ምርጫ ለማከናወን ፕሮግራም መያዙን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በዚህ ምርጫ ለመወዳደር የሚጠቆሙ ግለሰቦችን ብቃት፣ የትምህርት ደረጃና ብቃት እንዲሁም የምክር ቤቱ አባል መሆናቸውንና ሌሎች ተያያዥ ጉዳዮችን የሚያጣራ የምርጫ አጣሪ ኮሚቴ በምክር ቤቱ ፕሬዚዳንት ተሰይመው እንቅስቃሴ ላይ እንደነበሩ ምንጮች ገልጸዋል። ይሁን እንጂ የምርጫ አጣሪ ኮሚቴው ከተሰየመ በኋላ 10 ቀን ባልሞላ ጊዜ ውስጥ ኮሚቴው ስራውን እንዲያቋርጥ በምክር ቤቱ ፕሬዚዳንት መታዘዙን ምንጮቹ ጠቁመዋል። ምንጮቹ እንደሚሉት የምርጫ አጣሪ ኮሚቴው ስራውን እንዲያቋርጥ የተደረገው በአዲስ አበባ ከተማ አስተዳደር ንግድ ቢሮ ጣልቃ ገብነት ነው። ይህንንም ለማስረዳት በምክር ቤቱ ፕሬዚዳንት የተጻፈው ደብዳቤ ዋቢ አድርገዋል። በአዲስ አበባ ንግድና ዘርፍ ማህበር ምክር ቤት ፕሬዚዳንት መሰንበት ሸንቁጤ ተፈርሞ ታህሳስ 9 ቀን 2017 ዓ.ም የወጣው ደብዳቤ አዲስ አበባ ንግድና የዘርፍ ማህበራት ምክር ቤት 18ኛ መደበኛ ጠቅላላ ጉባኤውን ታህሳስ 24 ቀን 2017 ዓ.ም እንደሚያካሂድና የምርጫ አስተባባሪ ኮሚቴ የምርጫ አጣሪ ተሰይሞ ስራ መጀመሩ ይታወቃል። ሆኖም የምክር ቤቱን የለውጥ ሂደት ተከትሎ የአዲስ አበባ ንግድ ቢሮ ከአዲስ አበባ ንግድና ዘርፍ ምክር ቤት ቦርድ አባላት ጋር ባደረገው ስብሰባ የምርጫ ሂደት ላይ የአሰራር ለውጥ ያደረገ ስለሆነም የተቋቋመው ምርጫ አስተባባሪ ኮሚቴ ስራ የተቋረጠ መሆኑን እገልጻለሁ ይላል። የምክር ቤቱ ፕሬዚዳንትም ሆነ የቦርድ አባላት ምርጫ የሚካሄደው የምርጫ አጣሪ ኮሚቴ ሪፖርት ካቀረበ በኋላ እንደሆነ የሚናገሩት ምንጮቹ ይህ አሰራርም በምክር ቤቱ ደንብ ላይ የሰፈረ በመሆኑ የምርጫ አጣሪ ኮሚቴው ተግባሩን እንዲያቋርጥ መደረጉ የሕግ ጥሰት መሆኑን ገልጸዋል። የምክር ቤቱ ፕሬዚዳንትም ሆነ የምክር ቤቱ ቦርድ ይህንን ሕግ መሻር አይችልም፣ ደንቡን የመዘገበው የአዲስ አበባ ንግድ ቢሮም ደንቡን የሚጥስ ተግባር ሊፈጽም አይገባም ሲሉ ይከራከራሉ። ስለ ጉዳዩ ምላሽ እንዲሰጡ የተጠየቁት የንግድ ምክር ቤቱ ፕሬዚዳንት ወይዘሮ መሰንበት ሸንቁጤ የምርጫ አጣሪ ኮሚቴው ስራውን እንዲያቋርጥ የተደረገው በአዲስ አበባ ንግድ ቢሮ ጣልቃ ገብነት እንዳልሆነ ገልጸዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ሰፊ ሪፎርም ላይ መሆኑን የጠቀሱት ፕሬዚዳንቷ ምክር ቤቱ በአዲስ አበባ የሚገኙ ሁሉንም ነጋዴዎች የሚወክል ወይም በአባልነት የያዘ አለመሆኑ በሪፎርሙ መረጋገጡን ገልጸዋል። እስከ ዛሬ ንግድና የዘርፍ ማህበራት ምክር ቤት 17 ሺህ አባላት እንዳሉት ስንገልጽ ብንቆይም በተጨባጭ ግዴታቸውን የሚሰጡ ትክክለኛ አባላት ቁጥር 4,000 ብቻ ናቸው ብለዋል። የምክር ቤቱ ቦርድ ከአዲስ አበባ ንግድ ቢሮ ጋር ባደረገው ውይይትም የንግድ ምክር ቤቱ አባል ያልሆኑ 480 ሺህ ንግድ አንቀሳቃሾች እንዳሉና ምክር ቤቱ ሁሉንም ነጋዴዎች በአባልነት መያዝ እንዳለበት ውይይት መደረጉን። በአገር ውስጥ በረራ አካል ጉዳተኞች በኮንቴነር ከለላና በመጸዳጃ ክፍል እንደሚፈተሹ ኢሰመኮ አስታወቀም። በኢትዮጵያ አየር መንገድ በአገር ውስጥ በረራ የአካል ድጋፍ brace ወይም ዊልቸር የሚጠቀሙ አካል ጉዳተኛ መንገደኞች የሚፈተሹበት ስፍራ የአካል ድጋፋቸውን ለማውለቅና መልሶ ለማድረግ የሚያመች ማረፊያ አልጋ ወይም አግዳሚ ወንበር በሌለው አዳራሽ ውስጥ በኮንቴነር በመከለልና በመጸዳጃ ክፍል ውስጥ መሆኑን፣ ይህም ነጻነታቸውን የሚጋፋ መሆኑን ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀም። ኮሚሽኑ ይህንን ያስታወቀው የአየር ትራንስፖርት አገልግሎት ለአካል ጉዳተኞች ያለውን የተደራሽነት ሁኔታ በተመለከተ አካሄድኩት ያለውን የሰብአዊ መብቶች ክትትል ሪፖርት ሐሙስ ታህሳስ 10 ቀን 2017 ዓ.ም ይፋ ባደረገበት ሪፖርት ነው። ኮሚሽኑ በቦሌ ዓለም አቀፍ አውሮፕላን ማረፊያ፣ በባህር ዳር፣ በጅማና በሐዋሳ አውሮፕላን ማረፊያዎች አካሄድኩት ባለው ክትትል አሳሳቢ ያላቸውን ጉዳዮች ዘርዝሯል። የአየር ትራንስፖርት የመጓጓዣ ዘዴዎች የአካል ጉዳተኛ መንገደኞችን ከጉዳት አልባ መንገደኞች እኩል ተጠቃሚ እንዲሆኑ ምቹ፣ ተደራሽና አካታች አገልግሎት ሊሰጥ ይገባል ያለው ኮሚሽኑ የአየር ትራንስፖርት ምቹና ተደራሽ አገልግሎት የማግኘት ጉዳይ በተመለከተም በአካል ጉዳተኛ መንገደኞች በተደጋጋሚ ቅሬታ ሲቀርብበት መቆየቱን አስታውቋል። ሪፖርቱ እንደሚያመላክተው በባህር ዳር የአካል ድጋፍ ለማውለቅና መልሶ ለማድረግ የሚያመች ማረፊያ አልጋ ወይም አግዳሚ ወንበር በሌለው ቦታ ላይ ፍተሻ ይከናወናል። በሐዋሳና በጅማ አባጅፋር አውሮፕላን ማረፊያዎች ለአካል ጉዳተኞች መንገደኞች የግል የፍተሻ ክፍሎች ባለመዘጋጀታቸው ፍተሻው የሚከናወነው ክብርን ባልጠበቀ ሁኔታ መጸዳጃ ክፍል ውስጡ መሆኑን በአካል ምልከታ ለማወቅ መቻሉን ኮሚሽኑ አስታውቋል። በአገር ውስጥ በረራዎች ዊልቸር ለሚጠቀሙ አካል ጉዳተኞች አገልግሎት ባለመኖሩ ሰዎችን በመሸከም ወደ አውሮፕላኑ እንዲገቡና እንዲወርዱ እንደሚደረግ የጠቀሰው ሪፖርቱ አሰራሩ ለተጨማሪ ጉዳት ሊዳርግ የሚችል ከመሆኑም በላይ የተጓዦቹን ሰብአዊ ክብር የሚነካ ነው ብለዋል። በሌላ አጋጣሚ ለፍተሻ በሚል ክራንች ተቀብለውኝ ሳይመልሱ በመርሳታቸው ቁጭ ብዬ ክራንች እስኪመጣ ስጠባበቅ የበረራ ሰዓቴ አልፎ ያውቃል ያለ አንድ አስተያየት ሰጪ አካል ጉዳተኛም ለኮሚሽኑ ተሞክሮን ማቅረቡን በሪፖርቱ ተመላክተዋል። በአንድ አጋጣሚ የአካል ድጋፌን አውልቄ ከክራንቼ ጋር ለፍተሻ ይዘውት እንደሄዱ ሳይመልሱልኝ በመዘግየታቸው እዚያው ተቀምጬ ወደ ኬንያ የማደርገው በረራ ሊያመልጠኝ ችለዋል። መልስ የሚሰጠኝ አላገኘሁም፣ እንደ ሰውም አልተቆጠርኩም የሚል አስተያየት የሰጡ ግለሰብ በኮሚሽኑ ሪፖርት ውስጥ ተካተዋል። ከሐዋሳ ወደ አዲስ አበባ ከተማ በማደርገው በረራ የግል የፍተሻ ክፍል እንዳለ የተነገረኝ ቢሆንም የፍተሻ ክፍሉ ግን ግንባታው ያላለቀ መጸዳጃ ክፍልና አቧራ ያለው የሚሸት መቀመጫ ላይ ተቀመጭና ተፈተሽ ስባል ፈቃደኛ ባለመሆኔ መንገደኞች አውሮፕላን በሚጠብቁበት ቦታ ወንድ አጃቢ ቆሞ እየጠበቀኝ ልብሴን እሱ ፊት አውልቄ እንድፈተሽ ተደረጉ። ሁኔታው ምቾት የሚያሳጣና የሚረብሽ ነበር የሚል አስተያየት ሰጥተዋል። ሌላው አርባ ምንጭ በነበረው በረራዬ የከባቢያዊ ተደራሽነት ችግር ነበር። የግል የፍተሻ ክፍል ካለመኖሩም በላይ የአካለ ድጋፌን ባዕድ ነገር እንዳዩ ሁሉ እየተቀባበሉ ያዩት ነበር። እግርሽ ላይ የምታደርጊው ይህንን ነው በማለት ክብር በሚነካ ሁኔታ ጠይቀውኛል። በአጠቃላይ የፍተሻው ሂደት ነጻነትን የሚነፍግና አጀባ የበዛበት ነው ሲሉ መግለጻቸው በሪፖርቱ ሰፍረዋል። የአደጋ ጊዜ ማስጠንቀቂያዎችን ለምሳሌ የመውጫ በር አቅጣጫዎችና የመንሳፈፊያ አጠቃቀምን በተመለከተ ማብራሪያ ሲሰጥ በድምፅና በተግባር በመሆኑም የበረራ አስተናጋጇ የምታሳየውን ይመልከቱ ሲባል በተግባር የሚተላለፈው መልእክት ለዓይነ ስውራን ተደራሽ አለመሆኑን በሪፖርቱ ተብራርተዋል። በአየር መንገድ ውስጥ ለመጓጓዝ ረዳትና ተሽከርካሪ ወንበሮች በበቂ ሁኔታ አለመቅረባቸው፣ ዘመናዊ የፍተሻ መሳሪያዎች ባለመኖራቸው አካል ጉዳተኞች መንገደኞች የሚጠቀሟቸውን እንደ brace ያሉ የአካል ድጋፎችን በብዙ እንግልት እንዲያወልቁ እንደሚገደዱ ሪፖርት ያስረዳል። ክትትሉ በተከናወነባቸው በክልል በሚገኙ አውሮፕላን ማረፊያ ተርሚናሎች ወደ አውሮፕላኑ ለመግባትም ሆነ ከአውሮፕላን ወጥቶ ለመሄድ የመጓጓዣ አገልግሎት የማይሰጥ በመሆኑም በተለይ በዝናብ ወቅትና በረሃማ በሆኑ አካባቢዎች አካል ጉዳተኞች ለተጨማሪ እንግልት እንደሚዳረጉ ኮሚሽኑ በሪፖርቱ አስታውቋል። የአውሮፕላን በሮች ላይ የሚገጠም ተሻጋሪ ድልድይ እንዲሁም የአውሮፕላን ደረጃዎችን የሚያሻግር መኪና በበቂ ሁኔታ አለመኖሩንና የዓይነ ስውራን አቅጣጫ መጠቆሚያ ነጭ በትርና የእግር ጉዳተኞች የሚጠቀሙባቸው ክራንቾች ከአካል ጉዳተኛው ተነጥሎ ካርጎ እንዲገቡ እንደሚደረጉ በሪፖርቱ ተገልጸዋል። በአየር መንገዱ አካል ጉዳተኞችን ያማከለ የመረጃ መስጫ አገልግሎት ዴስክ ካለመኖሩን በተጨማሪ መስማት የተሳናቸውና የዓይነ ስውራን መንገደኞች በአየር መንገዱ ውስጥ ሲስተናገዱም ሆነ በረራ ላይ ሳሉ መረጃ በተገቢውና በተሟላ ሁኔታ የማይደርሳቸው መሆኑን ሪፖርት ያስረዳል። በሰራተኞች ላይ አልፎ አልፎ የሚስተዋለው የማመናጨቅ፣ ያልተገቡ ቃላትን የመጠቀም፣ ነጻነታቸው የሚነፍግ፣ አቅምና ፍላጎታቸውን ያላገናዘበ መስተንግዶ፣ አካል ጉዳትን ከህመም ለይቶ ያለመረዳት የመሳሰሉ ሁኔታዎች መስተዋል። አውሮፕላን ውስጥ ያሉ መጸዳጃ ቤቶች የእግር ጉዳት ላለባቸው አካል ጉዳተኞች ተደራሽ አለመሆኑን ሪፖርት ያብራራል። ከዓለም አቀፍ በረራዎች አንጻር ሲታይ የአገር ውስጥ በረራ የአካል ጉዳተኞችን መብቶች በማክበር ረገድ ሰፊ ክፍተት የታየበት መሆኑን የገለጸው ኮሚሽኑ መንገደኞችን የሚመለከትና በአየር መንገዱ የተዘጋጀ መመሪያና ፖሊሲ እንዳለ የአየር መንገዱ ኃላፊዎች በቃል ከመግለጻቸው ውጭ አይቶ እንዳላረጋገጠም የአሰራር ክፍተቶች መስተዋላቸውን አስታውቋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ይህ ታይም ሚዲያ ነው።